እና ዘራፊው ቡድን በሀገር ሕልውና ላይ አደጋ የጋረጠ በመሆኑ በሚወሰደው እርምጃ ሁሉም ኢትዮጵያዊ ከመንግስት ጎን በመሰለፍ ሊያወግደው እንደሚገባ ኮሎኔል ደመቀ ዘውዱ ተናገሩ። ወልቃይት ዳንሻና አካባቢዋ ከዘራፊው ቡድን ነጻ ወጥተው በጥሩ ሁኔታ ላይ እንደሚገኙ ኮሎኔል ደመቀ ገልጸዋል። አብዮት ከፋለ ከቦታው አነጋግሯቸዋል።
ህወሓት በወልቃይት ጠገዴ ቅራቅር፣ በወልቃይት ከተማ ንጉስ፣ በዳንሻና ሁመራ እንዲሁም በሌሎች አካባቢዎች የፈጸመውን ጥቃት የመከላከያና የአማራ የጸጥታ ኃይል በቅንጅት በመመከት በርካታ አካባቢዎችን ነፃ ማድረግ እንደተቻለ ኮሎኔል ደመቀ ዘውዱ ገልጸዋል።
አሁን ያለው ሁኔታ በጣም ጥሩ ነው። እጅግ ስኬታማ፣ በጣም በትንሽ ኪሳራ ብዙ ድሎች የተገኙበት ነው። ትናንትና በጣም ትልቅ መስሎ እንትን ሲያደርግ የነበረ አሸባሪ ኃይል በምንመካበትን መከላከያችን እና በህዝቡ ትብብር በልዩ ኃይል ቅንጅት በቀላሉ ነው እስካሁን አሁን በአከር ደርሰዋል። ማይደሌ፣ ዳንሻ፣ ሩዋሳ፣ ትርካን ይሄ አየር ማረፊያው በአከር እና ባናት የሚባለው ከባባው የሚባለው እነዚህ አካባቢዎች በሙሉ ነፃ ወጥተዋል ማለት ነው።
ጦርነቱ ህወሓት በሀገሩ ላይ ከባድ ክህደት በመፈጸም በመከላከያ ኃይል ላይ ጥቃት በመፈጸሙ የተጀመረ በመሆኑም የህዝቦችን አብሮነት አይሸረሽርም ያሉት ኮሎኔል ደመቀም የህወሓት ቡድን የፌዴራል መንግስትን መመሪያዎች በተደጋጋሚ ሲጥስ ቆይቷልም ይላሉ።
ማንም ሰው ሊፈርደው ይችላል። እንዲያውም የኛ መንግስታችን ፌዴራል መንግስት ይህ ህግ ጥሰቶች ተደጋጋሚ ፌዴሬሽን ምክር ቤትን መመሪያ ሲሰጥ፣ ውሳኔ ሲሰጥ ትህነግን ልክ ራሱ መንግስት አድርጎ በአንድ ሀገር እኔ መንግስት ነኝ በሚል ለመከላከያ ብቻም ሳይሆን መከላከያ አጥፍቶ ለመከላከያ በትኖ ፌዴራል መንግስቱን ለማፍረስ የታቀደ ስለነበረ፣ ስለዚህ በህልውናው በሀገር ህልውና እስከመጣ ድረስ ይሄ የማዕከላዊ መንግስትና የትህነግን ጦርነት ነው ብለን እንወስደው።
ይህ ከሃዲ ቡድን ለሀገር ህልውና ስጋት በመሆኑ በሚወሰደው እርምጃ ሁሉም ኢትዮጵያዊ በቀለብ፣ በቁሳቁስ፣ በሕክምናና በሞራል ከመከላከያና ከመንግስት ጎን በመቆም ሊደግፍ ይገባል ሲሉም ጥሪ አቅርበዋል።
ህዝቡ ግን ከመንግስትና ከመከላከያ ጎን መቆም አለበት። በቀለብም፣ በማቴሪያልም፣ በሕክምና ድጋፍም፣ በሞራልም ቢሆን በያለንበት ውጭም ያለ ውስጥም ያለ ለዚህ መከላከያ ለዚህ መንግስት መደገፍ አለባቸው። ስለዚህ ይህን ኃይል ሳይጠፋ ኢትዮጵያም አይደለም ቀንድ አፍሪካም እረፍት ይኖረዋል ተብሎ አይታሰብም። ስለዚህ አሁንም በቤንሻንጉል፣ በጉራፍርዳ፣ አሁንም በምዕራብ ወለጋን ህይወታችን ያጡ በየቦታውን ሽብር ሲገኝ የነበረው ይህን ኃይል ነው የፈለሰፈ የሚልከው የነበረ። ይህን ኃይል ነው ቦምቡና ጥይትን ያሳጠቀ እንዲህ አድርገህ ግደል እያለ የሚልከው የነበረ። ስለዚህ ይህን ኃይል ሳይጠፋ ይህን ዘረኝነትን፣ ጎጠኝነትን፣ ጦርነትን፣ ግጭትን ይቀራል ተብሎ አይታሰብም። ስለዚህ ይህን ኃይል እንዲጠፋ መንግስት ባሰበው መላ ኢትዮጵያ ከመንግስቱ ጎን መቆም አለባቸው።
በሁሉም አካባቢዎች በትግራይ ህዝብ ላይ ምንም አይነት ችግር እንዳይደርስ በቅንጅት እየሰራን ነው ብለዋል።
የስግብ